በአእምሮ ሕሙማን ሆስፒታል የአትክልት ስፍራ ስዘዋወር የፍልስፍና መጽሐፍ የሚያነባ አንድ ወጣት አገኘሁ። ባሕሪውና ጤነኛ ገጽታው ከሌሎቹ ሕሙማን ለየት ማለቱን ያሳብቃል። አጠገቡ ሄጄ ተቀመጥኩና እዚህ ምን ትሠራለህ ስል ጠየቅኩት። በጣም ተገርሞ ትክ ብሎ ካየኝ በኋላ ከዶክተሮቹ አንዱ አለመሆኔን ሲረዳ እንዲህ ሲል መለሰልኝ። ነገሩ እንዲህ ነው። የታወቀ ጠበቃ የሆነው አባቴ እንደሱ እንድሆን ይፈልጋል። ግዙፍ የገበያ አዳራሽ ያለው ሀብታሙ አጎቴ በፋንታው የእሱን ፈለግ እንድከተል ይሻል። እናቴ ደግሞ እንደምትወደው አባቷ እንድሆን ትፈልጋለች። እህቴ በበኩሏ የስኬት ሚዛን ማለት ባሌ ነው ከማለት አትቦዝንም። ወንድሜ ደግሞ እንደ እርሱ ምርጥ አትሌት እንድሆን ይጥራል። በትምህርት ቤትም ይኸው ነው። የሙዚቃና የእንግሊዝኛ መምህሮቼ በየፊናቸው እኔን ምሰል፣ እኔን ተከተል ይሉኛል። ሁሉም አንድ ሰው ሌላኛውን እንደሚያየው ሳይሆን ራሳቸውን መስታወት ውስጥ እያዩ እንዳሉ ያክል ነው የሚያዩኝ። ስለዚህም እዚህ የአእምሮ ሕሙማን አምባ ገባሁ። ቢያንስ ቢያንስ እዚህ ራሴን መሆን እችላለሁ። ሰላም፣ እንደምን ከርማችኋል? የሰማችሁት አጭር ታሪክ የካሊል ጅብራን ነው። ዛሬ የካሊል ጅብራንን ታሪኮች ነው የማነብላችሁ። ግጥሞቹን፣ ጥቅሶቹን እንዲሁም ግለ ታሪኩን። ወደ ቀጣዩ የካሊል ጅብራን ታሪክ ልለፍ። ፈላስፋው የከተማዋን ጎዳናዎች ወደሚያጸዳው ሰው ቀርቦ እንዲህ አለው። በጣም ነው የምታሳዝነኝ። ሥራ አድካሚና ቆሻሻ ነው። አመሰግናለሁ ጌታዬ አለ ጎዳና ጠራጊው ሥራውን ገታ አርጎ። ግን ያንተስ ሥራ ምን ይሆን? እኔ የሰው ልጅን አእምሮ ነው የማጠናው አለ ፈላስፋው። የሰው ልጅ ድርጊትና በአእምሮ ውስጥ የተደበቀውን ምኞት እመረምራለሁ፣ አጠናለሁ፣ እፈትሻለሁ። ጎዳና ጠራጊው የጎዳናውን ቆሻሻ እየጠረገ ፈገግ አለና ፈላስፋውን እንዲህ አለው። እኔም ታሳዝነኛለህ ጓዴ። በአንድ ሩቅ ዘመን በአንዲት አነስተኛ ከተማ የሚመላለሱ ሁለት ፈላስፎች ነበሩ። አንደኛው ፈላስፋ እግዚአብሔር አለ ባይ ነው። ሌላኛው ደግሞ እግዚአብሔር የሚባል ነገር የለም ይላል። ሁለቱም ፈላስፎች በአንድ ቦታ ረግተው የሚቀመጡ አልነበሩም። በየአቅራቢያው ከተማ፣ በየበረሃው፣ በየዱሩ ሲዞሩ ይውሉና ከወራት አንዴ ወደዚች ከተማ ይመጣሉ። እግዚአብሔር አለ የሚለው ፈላስፋ ወደዚች ከተማ ሲገባ በከተማዋ ጎዳናዎችና የገበያ ቦታ እየተዘዋወረ የእግዚአብሔርን መኖር ሕዝቡን ያሳምናል። ሕዝቡም በፈላስፋው ንግግር ልቡ ተነክቶ ቤተ መቅደስ ይገነባል፣ እግዚአብሔሩን ያመልካል። ከጥቂት ወራት በኋላ ደግሞ ይሄ ፈላስፋ ወደ ሌላ ከተማ እንደሄደ እግዚአብሔር የለም ባዩ ፈላስፋ ይመጣል። ይሄም በየሕዝብ መሰብሰቢያው አዲስ ወደ ተገነባው ቤተ መቅደስ ጭምር እየሄደ አትታለሉ፣ እግዚአብሔር የሚባል የለም ሲል ይሰብካል። ንግግሩ በጣም አሳማኝ ስለሚሆንባቸው የከተማው ሕዝብ እምነቱን ጥሎ ቤተ መቅደሱን አፍርሶ እግዚአብሔሩን ክዶ ኢአማኒ ይሆናል። ከጥቂት ወራት በኋላ ይሄ ኢአማኒ ፈላስፋ ከከተማው እንደሄደ የበፊቱ ከሚዞርበት ይመጣና ሕዝቡን እንዴት እግዚአብሔርን ትክዳላችሁ ሲል ሕሊናቸውን በጸጸት ሸንቁጦ ያፈረሱትን ቤተ መቅደስ ዳግም ያሰራቸዋል። በእግዚአብሔር አምነው ሳሉ ደግሞ እንደገና ያኛው ይመጣና ሕዝቡ መረረው። እነዚህ ፈላስፎች ተጫወቱብን እኮ አለ ሕዝቡ። በእምነት ጉዳይ ልባችን ሊረጋ አልቻለም፣ አእምሮአችንም ሰላም አጣ በሚል መፍትሔ ፍለጋ ሕዝቡ ጉባኤ ተቀመጠ። በመጨረሻም አንድ ውሳኔ ላይ ተደረሰ። ሁለቱንም ፈላስፎች ይዞ እርስ በርስ እንዲከራከሩ ማድረግና ያሸነፈውን ፈላስፋ እምነት መከተል። በጣም ጥሩ ሐሳብ። አሁን ከተማ ውስጥ ያለውን ፈላስፋ ይዘው ያኛው እስኪመጣ ድረስ ጠበቁና ሁለቱ ፈላስፎች እንዲከራከሩ አደረጉ። የከተማው ጠቢባንና ሽማግሌዎች በተገኙበት የሁለቱ ፈላስፎች ክርክር ሌት ተቀን ለበርካታ ሳምንታት ቀጠለ እና ውጤቱ ምን ሆነ? በስተመጨረሻ አንድ ያልተጠበቀ ነገር ተከሰተ ይለናል ካሊል ጅብራን። አማኝ የነበረው ፈላስፋ የአማኙ ባቀረበው ሐሳብ ተረታው ብሎ ኢአማኒ ሲሆን፣ የአማኒውም አማኙ ፈላስፋ ያቀረበው ሐሳብ አሳማኝ ሆኖ ስላገኘው አማኝ ሆኖ አረፈው። ይህችን ታሪክ ሳስብ ሁሌ ወደ አእምሮ የሚመጣው የፈረደበት የዚያች ከተማ ሕዝብ ምን ብሎ ይሆን፣ ምን አድርጎ ይሆን ነው። የከተማው ሕዝብ የክርክሩን ውጤት ከሰማ በኋላ ምን እንዳደረገ ምን እንዳለ መረጃው ባይኖረንም እንዲሁ ስገምት ግን ከሦስት አማራጮች አያልፍም። ሕዝቡ ወይ አብዷል፣ ወይ ፈላስፋ ሆኗል፣ ወይም በንዴት ፈላስፎቹን ገሏቸውም ይሆናል። ባለቅኔው አንድ የምታምር የፍቅር ግጥም ደረሰ። እንዴት ታምራለች ጃል! እናም ግጥሟን በበርካታ ኮፒዎች አባዝቶ ለጓደኞቹ፣ ለሚያውቃቸው፣ ለወንዱም ለሴቱም፣ ከአንዴ በቀር ላላገኛት ከተራሮች ማዶ ለምትኖር ልጃገረድ ጭምር ላከ። ከአንድ ሁለት ቀናት በኋላ ከልጃገረዷ የተላከን ደብዳቤ የያዘ መልእክተኛ ባለቅኔው ዘንድ መጣ። ደብዳቤው እንዲህ ይላል። በጻፍክልኝ የፍቅር ግጥም ልቤ ተነክቷል። እባክህና አባዬና እማዬን አግኝተህ እንዳጨኸኝ ንገራቸው። ባለቅኔውም ለልጃገረዷ እንዲህ ሲል መለሰላት። ወዳጄ ሆይ፣ የላኩልሽ እኮ ሌላም ሳይሆን በእያንዳንዱ ወንድ ለእያንዳንዷ ሴት የሚዜም ከባለቅኔ ልብ የፈለቀ የፍቅር ግጥም ብቻ ነው። ልጃገረዷ እንዲህ ስትል ጻፈችለት። በቃላቶች የምትቀጥፍ አስመሳይ ሰው ነህ። በአንተ ሰበብ እስከ ዕለተ ሞቴ ባለቅኔዎችን እንደ ጠላሁ እኖራለሁ። አንዲት የደስደስ ያላት ያማረች የገጠር ልጃገረድ አቅራቢያዋ ባለ አነስተኛ ከተማ በተዘጋጀ ባዛር ላይ ተገኘች። ፊቷ ላይ አበባና ጽጌ፣ ጸጉሯ ላይ የማለዳ ጀንበር፣ በከናፍሮቿ ላይ የተዋበች የምሽት ጀንበር አድፍጣለች። ታምራለች። ባዛሩ ላይ የታደሙት ወጣቶች ሁሉ ልክ እንዳዩአት አበባ እንዳዩ ንቦች ከበቧት። አንዱ አብሯት እስክስታ፣ ሌላው ለክብሯ ኬክ ይቆርሳል። እናም ደግሞ ሁሉም ጉንጯን ለመሳም ይመኛል። ለነገሩ የደስታ ባዛርስ አይደል? ልጅቷ ግን አፈረች፣ ደነገጠች፣ ተርበተበተች። ስለ ወጣቶቹም ክፉ ክፉን አሰበች። አትድረሱብኝ፣ ዐይናችሁን አልይ አለች። ኧረ እንዲያውም አንድ ሁለቱን በጥፊ አጮለች። ከዚያም ከዚያ ባዛር ብር ብላ ሮጣ ጠፋች። በዚያን ምሽት ወደ ቤቷ ስታመራ በልቧ እንዲህ እያለች ነበር። ምን አይነት አሳዳጊ የበደላቸው ባለጌ ቦዘኔዎች ናቸው በማየሙት። ምን መሆናቸው ነው ግን? አያፍሩም እንዴ? ጨዋነት የሚባል ነገር የለም። በጣም ነው የተንገፈገፍኩት። ትዕግስቴን ነው የተፈታተኑኝ። ዓመት አለፈ። በዚያን ጊዜ ሁሉ ያቺ ልጃገረድ ስለ ባዛሩና ባዛሩ ላይ ስለነበሩት ወጣቶች አብዝታ አሰበች። እናም በቀጣዩ ዓመት ፊቷ ላይ አበባና ጽጌ፣ ጸጉሯ ላይ የማለዳ ጀንበር፣ በከናፍሮቿ ላይም የተዋበች የምሽት ጀንበር እንደያዘች ዳግም ወደ ባዛሩ ሄደች። አሁን ግን ወጣቶቹ ልክ እንዳዩአት ፊታቸውን አዞሩ። እናም ቀኑን ሙሉ ማንም ሊያጫውታት የመጣ ዞር ብሎ ያያትም የለ። የዚያን ቀን ምሽት ላይ ወደ ቤቷ ስታመራ ልቧ በምሬት እንዲህ ሲል አነባ። በጣም ነው የተንገፈገፍኩት። ትዕግስቴን ነው የተፈታተኑኝ። ምን አይነት አሳዳጊ የበደላቸው ባለጌዎች ናቸው በማየሙት። ምን መሆናቸው ነው ግን? አያፍሩም እንዴ? ጨዋነት የሚባል ነገር የለም። ጥቂት ስለ ካሊል ጅብራን። በአንድ ምሽት ካሊል ጅብራንና ጓደኞቹ በአንድ የኒውዮርክ ሆቴል ግብዣ ላይ ናቸው። ጅብራን ያወራል። ጓደኞቹ ተመስጠው ያዳምጡታል። የታዘዘው ምግብ ግን ዘገየ። ከግብዣው አዘጋጆች አንዱ ሁኔታውን መታገስ ስላልቻለ አስተናጋጆቹን ፍለጋ ሄደ። እስካሁንም ዝም ያለው ሆቴሉ በጣም ምርጥ የሚባል አይነት ስለሆነ አስተናጋጆቹ እንዲህ ምግብን ይህን ያክል የማዘግየት አይነት ስህተት ይሠራሉ ብሎ ስላልጠበቀ ነው። ትዕግስቱ ሲያልቅ አስተናጋጆቹን ፍለጋ ሄደ። አስተናጋጆቹ ሁሉ በምግብ አዳራሹና በሆቴሉ ኩሽና መሃል ባለ ቦታ ታጉረው ቆመዋል። ምን መሆናችሁ ነው? ምግቡን አታመጡም እንዴ? ምግቡ ከታዘዘ ስንትና ስንት ጊዜው? ተቆጣ። ፈርተን እኮ ነው፣ እንዳናቋርጠው ብለን ፈርተን እኮ ነው አሉ አስተናጋጆቹ። ምኑን ነው እንዳታቋርጡ የፈራችሁት? ሚስተር ጅብራን ሲያወራ ልክ እንደ ኢየሱስ ክርስቶስ ነው። ማቋረጥ ፈራን። ንግግሩን እስኪጨርስ እየጠበቅን ነው ምግቡን ያላቀረብነው አሉ አስተናጋጆቹ። በዛን ወቅት እንኳን አስተናጋጆቹ ጓደኞቹም የማያውቁት ሐቅ ይህ ነው። ጂብራን Jesus the Son of Man፣ ኢየሱስ የሰው ልጅ የተሰኘውን ድንቅ መጽሐፉን እየጻፈ ነበር። ብላቴናው ጂብራን ከቤተሰቦቹ ጋር አሜሪካ ከገባ በኋላ አንዲት እህቱ ብቻ ስትቀር መላ ቤተሰቡን በሞት ተነጥቋል። በስተመጨረሻ ዘመኑ በ48 ዓመቱ ነው የሞተው።
ጤናውም እየተቃወሰ ሲመጣ በሕይወቱ መቼም ቋሚ ንብረት አስቦ የማያውቀው ጂብራን ለቀሪዋ ብቸኛ እህቱ ለማሪያና አንድ ጥሪት ማስቀመጥ ፈለገ። ትልቁ ሥራው The Prophet ታትሞ በሌሎቹ ሥራዎቹም ገንዘብ ማግኘት ስለጀመረ በወቅቱ በጣም ትልቅ በሚባል ገንዘብ አንድ ሕንፃ ገዛ። እህቱ እሱን እያከራየች እንድትኖር። ችግሩ ግን ለካንስ የሕንፃው ማሳደሻ ሌላ ብዙ ወጪ የሚፈልግ ነውና። ከዚያች ከልጅነቱ ጀምሮ ትረዳው ከነበረችው አስገራሚ ሴት ከሜሪ ሃስኬል ገንዘብ ተበድሮ አሳደሰው። ግን የሕንፃው ነገር ሌላ ጣጣ ይዞ መጣ። በስተመጨረሻ መላ ጥሪቱን አውጥቶ የገዛውን ሕንፃ እዚህ ግባ በማይባል ገንዘብ ሸጦ ባዶ እጁን አጨብጭቦ ቀረ። ድሮም እኔም ብሎ investor፣ እኔም ብሎ ለነገ አሳቢ፣ ለነገ አስባለሁ ስል የዛሬዋንም ገንዘቤን አጣሁ፣ ዕዳ ተረፈኝ። እኔም ብሎ የቢዝነስ ሰው ድንቄም አለና ወደዚያ ወደሚያውቀው ቅኔውና ስዕሉ ተመለሰ። በጂብራን የመጨረሻ ዘመናት ዝናውና ከመጽሐፉ ሽያጭ የሚያገኘው ገቢም በጣም እየናረ መጥቶ ነበር። ስለዚህም እንደዚያ የተጨነቀላት እህቱ ማርያና ብቸኛ ወንድሟን ማጣቷ እጅጉን ይደቁሳት እንደሁ እንጂ እጅስ ያጥራታል ብለን አንሰጋም። ጂብራን ከ700 በላይ ስዕሎችንም ስሏል። ኦሾ ስለ ኻሊል ጅብራን። ኻሊል ጅብራን ስሙ በራሱ ተዝቆ የማያልቅ ደስታና ሐሴት ያዘንባልና ከሱ ስም ጋር የሚወዳደር ማሰብ ራሱ አዳጋች ነው። ስሙን ብቻ መስማት ከዚያ ዓለም ያልሆነ ደወል በልብ ውስጥ ይደውላል። ኻሊል ጅብራን ንጹሕ ሙዚቃ ነው፣ ቅኔ ብቻ። እሱም ቢሆን አንዳንዴ ካልሆነ የማይገልጸው ምስጢር ነው። አሁን እሱ የዚህቹ በዓለም እጅግ ተወዳጁ ሰው ነው። ዘመናት ያልፋሉ፣ በርካታ ታላላቅ ሰዎችም ይመጣሉ ይሄዳሉ። ኻሊል ጅብራንን ግን የሚመስሉ የለም። ከማንም ጋር የሚመድቡት አይደለም። እሱ መለኪያ የለውም። የራሱ መለኪያ ራሱ ነው። የሰው ልጅን ልብ፣ በዙሪያችን ያለውን ምስጢር በጥልቀት የሚፈትሽ የእሱን አይነት ምናብ ያለው ሌላ ሰው ወደፊት እንኳ ይመጣል ብሎ ማሰብ ይከብዳል። የማይቻለውን ያደረገው፣ የማይጨበጠውን የረቂቁን ዓለም እውነት በፍኝም ያክል ቢሆን ስብርባሪውንም ቢሆን ወደ ሰው ልጅ ቋንቋ ማውረድ የቻለ ማን ነው? እሱ ነው። የሰው ልጅን ቋንቋና ንቃተ ሕሊና ከፍ ያደረገ እንደሱ ያለ ማንም የለም። በኻሊል ጅብራን ውስጥ ሁሉም ተማላዮች፣ ባለቅኔዎችና የፈጠራ ነፍሶች እጅ ለእጅ ተያይዘው እውነትና ነፍሳቸውን ያፈሰሱ ነው የሚመስለው። ረቂቁን እውነት ሰዎች ጋር በማድረሱ እጅጉን የተሳካለት ቢሆንም እሱ ግን ጨረፍታው እንጂ ሙሉውን እውነት እንዳልሆነ ይረዳል። ቢሆንም ግን ጨረፍታውንም ቢሆን ማየት ወደ ሁለንተናዊ፣ ወደ ፍጹም፣ ወደ ዘላለማዊ ዓለም የሚመራ የመንፈሳዊ ጉዞ ጅማሮ ነው። ምንጭ ኦሾ፣ The Masih, Volume 1, Commentaries on Khalil Gibran's The Prophets። እስቲ ደግሞ ወደ ኻሊል ጅብራን አጫጭር ጥቅሶች እንለፍ። ሕይወት የልቧን ምስጢር የሚያዜምላት ባለቅኔ ስታጣ የአእምሮዋን ሐሳብ የሚናገርላት ፈላስፋ ትፈጥራለች። ዛፎች እኮ ምድር ለሰማይ የጻፈቻቸው የፍቅር ደብዳቤዎች ናቸው። እኛ ግን ዛፎቹን ቆርጠን ወረቀት ሰርተን ባዶነታችንን እናሰፍርባቸዋለን። እልም ባለ ምድረ በዳ ውስጥም እንኳ ቢሆን ስለ ውበት ካዜምክ አድማጭ አታጣም ጓዴ። የትኛውም ድራጎን የሚገድለውን ቅዱስ ጊዮርጊስ ይፈጥራል። ቸርነት መስጠት ከሚችሉት በላይ መለገስ ሲሆን፣ ክብር ደግሞ ከሚያስፈልግ በታች መውሰድ። በወረኛ የሚቀና ዲዳ ብቻ ነው። ታላቋ አቀንቃኝ በእርግጥም ዝምታችንን የሚያዜምልን ነው። የሰበሰብነው ኮተት ያወራል። የውስጣችን እውነት ጸጥ ብሏል። ክረምት ጸደይ በልቤ ውስጥ አለ ቢል ማን ያምነው ነበር? የትኛውም ፍሬ በእርግጥም መሻት ነው። እብዱ ሰውም እንኳ ቢሆን ከኔ ወይም ካንቺ ያነሰ ሙዚቀኛ አይደለም። ብቻ የማሲንቆ ቅኝት ተዛብቷል። ሐዘኔታ ሌላም ሳይሆን ሽራፊ ፍትሕ ነው። አሁን ደግሞ ወደ ኻሊል ጅብራን ግጥሞች ነው የምናልፈው። በ2014 ዓ.ም. አንተነህ አክሊሉ ምልጃ የተሰኘ ግጥም መድብል አሳትሟል። እዚያ ግጥም መድብል ውስጥ የካሊል ጅብራንን ግጥሞች ወደ አማርኛ በሚጥም መልኩ ተርጉሟቸዋል። እነሱን ነው የማነብላችሁ። የተወሰኑ ማራኪ የኻሊል ጅብራን ግጥሞች።
የመጀመሪያዋ ሰሎሜ ይላል። ከካሊል ጅብራን ምርጥ ሥራዎች መካከል አንዱ Jesus the Son of Man ነው። እዚህ መጽሐፍ ውስጥ ክርስቶስን ያዩ 76 ሰዎች ስለ ክርስቶስ የተናገሩት በሚል ነው ካሊል ጅብራን የጻፈው። ከዛ ውስጥ ሰሎሜ ስለ ክርስቶስ የተናገረችውን አንተነህ አክሊሉ በግጥም እንደዚህ አቅርቦታል። ሰሎሜ። እርሱ ለጀንበር ደረቱን ሰጥቶ ቀጥ ብሎ እንደሚሰደር መለሎ የሀያ ቅጠል፣ በብቸኛ ተራሮች መሃል እንደሚገኝ ሐይቅ ጠለል፣ ባሻገር እንደሚታይ ብርሃን በላይ ወርዶ የሚያንጸባርቅ በፀሐይ ውስጥ በጋራዎች ከፍታ ጫፍ እንደተበተነ በረዶ፣ እንደዛ ነው። መገኘቱ ቢያረደኝም ሳፈቅረው ገደብ የለኝም። በእጆቼ የእግሮቹን ማቀፍ ምን ብከጅል ምን ቢዳዳኝ፣ ደግሞ ደርሶ ሰጋለሁ ፍቅሬን መሸከም ከብዶት እግሬ ዝሎ እንዳይከዳኝ አቤት ጉዴ እፈራለሁ። ብችልማ እንዲህ ልለው ይቃጣኛል። በቀበጥኩበት ሰዓት በያዘኝ ጊዜ ቃንዛ ባልንጀራህን መቅላቴን ይቅር ትለው ይሆን ኃጢአቴን? ደሞስ አፍላነቴን አላቀኸው ከበደሉ ክፉ ሥራው ትወድ ይሆን በጽድቅ መንገድ በኩል ዳግም ፈቅደ ልትመራው? አዎ በወዳጁ ቅዱስ ራስ ዋጋ ዳንኪራ ያልኩበትን ደም ፍለጋ አውቃለሁ ይቅር ይለዋል። በቃሉ ጥማት መባተሌን አምናለሁ ይረዳዋል። ደሞስ ከተራበው ሁሉ መሃል ከረዴቱ የሚሰወር የታለና ጠኔ ሁዳድ ጅረቱ የማያጠምቀው ምን አለና የጥም ንዳድ? አዎ እርሱ እንደ ለመለመ ሁር ነው በጋራዎች መሃል እንዳል ሐይቅ ጅረት እርጥብ ምድር እንደ ሊባኖስ ላይ በረዶ ሐጫ ተጎናጽፎ የሚያድር። ከመጎናጸፊያው ፈትል ወዝ የከናፍርቴን አመዳም ደርስ ማውዛት እፈልጋለሁ ምን ዋጋ አለው እፈራለሁ። መሻት በበረታብኝ ጊዜም ገጹን ልጠጋው ስቃጣ የኋሊት ይመልሰኛል አስፈሪው የእናቴ ቁጣ። በደጃፌ በሚያገድምበት ገጥሞኝ ካዩት ዓይኖቼ ልቤን ያመኛል ይዞ በፍቅሩ ተሰቀይቼ። ደሞስ የእናቴ ክፋት ስንት መከራ አለብኝ አይቼው እንዳይለይልኝ ከመስኮቴ ፊት መንጭቃ ጓዳ ነው የምትዘጋብኝ። መጥኔ እናቴ ጩኸት የሚገነፍል ቁጣዋ ዓይኑን ባየችው ቁጥር ስሙን መርገም እጣዋ። ከቶ ማን ነው እርሱ ይሄ አንበጣ የሚበላ በረኸኛ አረመኔ እንጂ አታላይ ክብራችንን ገፋፊ ከንቱ ክፉ አመፀኛ የተረገሙ ሕዝቦች ወኪል የቀበሮ ተኩላ ጠሪ እርሱ ነው በዙፋናችን የሚሾም የግዛታችን መሪ። ባንቺ ወጨትም ባይሆን እስኪሰጠን አንገቱ ጠብቂ ትንሽ ታገሺ ከዚች ክፉ ቀን ላይ ግን ታቀቢ ዓይንሽን አንሺ ትበለኝ እንጂ እንደዚህ ብትግተኝም ሟርት ትንቢቷን ከአንጀቴም ጠብ አላለ አልያዘም ልቤ ቃላቷን። በድብቅ ወደው ቀጠልኩ ከዚያን ዕለት ጀምሮ ሌሊት የሚነጋ ጀመር እንቅልፌ በጸዳል አምሮ። ዛሬን የለም ከስፍራው ከውስጥ ያለ ነገርም አብሮት ተሰውሮኛል። እንጃ ምኔ እንደሆነ ምናልባት ወጣትነቴ ጉብዝናዬ ይመስለኛል። አዎ ወጣትነት ነው አምላኩ በተቀላበት አይቆይም መሄድ አለበት። አዎ ይሄ ደግሞ Song of the Soul ከሚለው የኻሊል ጅብራን ግጥም አንተነህ አክሊሉ ወደ አማርኛ የመለሰው ነው። የልቦና ማህሌት ይላል። የልቦና ማህሌት። በልቤ ሕዋስ ያደረ በነፍሴ ጥልቅ ስፍራ ቃል አልባ ዝማሬ አለ። ከቀለም ተዋህዶ አይሰፍርልኝ ከብራና በሚዳሰስ ጸጋው ዘርፎች መንፈሴን ይገርፍና ከንፈሬ ላይ የለም ግና። እንዴት እገልጸዋለሁ? መናኛ እንዳይሆንብኝ ሰጋለሁ። ለማንስ አዜመዋለሁ? ክፉ ጆሮ ፍራቻ ይኖራል በነፍሴ ብቻ። ወደ ውስጥ ዓይኖች ስመለከት የጥላውን ጥላ ያለው የጣቶቼን ጫፎች ስነካ ንዝረቱን እሰማዋለሁ። ሐይቅ እንደሚያንጸባርቅ የከዋክብቱን ጸዳል የእጆቼ ሥራ መገኘቱን ያስረዳል። የጽጌን ምስጢር ሊገልጥ እንደሚወለድ ጤዛው ማለዳ እምባዬ ነው የነፍሴን ወረብ የሚያስረዳ። ዝማሬው ከምሳጤ የተቀመረ በዝምታ የተነገረ ከድምፅ የተሰወረ ከእውነት የተቀመመ በሕልም ውስጥ የተደገመ በፍቅር የተጨበጠ ለአእምሮ ያልተገለጠ በነፍስን የተደመጠ የፍቅርን ረቂቅ ዜማ ኤሳው ነው ቃየን ማን ችሎ ሲያዜም ሊሰማ? መዓዛው ከጠጅ ሳር ይልቅ ጎልቶ የትኛው ድምፅ ነው ከቶ አቅፎ የሚይዘው በቅቶ? እንደ ደናግል ምስጢር የልቡስ ህቱም ጸጋውን የትኛውን ንዝረት ነው ከቶ የሚያስተጋባ ቅኔውን? ከቶ ማን ነው የሚያስማማ የጁንጁላቴን ዝማሬ ከባሕሩ ድንፋታ? ከቶ የቱ ነው የሚያሰናኝ የነጎድጓድን ማስገምገም ከጨቅላ ፍልቅልቅታ?
ከቶ ማን ነው በአንደበቱ የከንፈር ወግ ሽቶ መልስ የሚጠብቅ ልብ እንዲናገር ቃል አውጥቶ? ከቶ የቱ ነውስ የሰው ፍጡር የአምላክን መዝሙር ችሎ በድምፅ የሚዘምር? ቀጣዩ ግጥም ደግሞ እስከ ያኔ ትላለች። በጣም የምወዳት ግጥም ነች። ከኻሊል ጅብራን Jesus the Son of Man መጽሐፍ ላይ Romanos, a Greek Poet ከተባለው ክፍል ውስጥ ተቆንጽሎ የተቀዳ ይላል። እንግዲህ የግሪኩ ባለቅኔ ሮማኖስ ክርስቶስን አይቶ የተናገረውን ነው። በ Jesus the Son of Man ላይ ያለውን አንተነህ በግጥም ወደ አማርኛ የመልሰው በጣም በሚያምር መልኩ። እስከ ያኔ፣ ሮማኖስ የግሪኩ ባለቅኔ ስለ ክርስቶስ የተናገረው። እስከ ያኔ፣ እስከ ያኔ በለስ ቀንቶኝ ቢታንያ እስካየው ድረስ ባይኔ አድርጌ ቆጥር ነበር ራሴን ባለቅኔ። ያየሁት ጊዜ ግና ለካ ምን ብገርፈው ይሄን ክሬን ሙዚቃዬን ብደረድር ጅማት ይሉት ነጠላዬን ስከረክር ውዬ ባድር የትላንታት ትውስታና የነግ ተስፋን አያወሱም ሰባብሬ ረሳኋቸው ጸጥም አልኩኝ ልሰማ እርሱን። አቤት እርሱ በውብ ድምፅ ውስጥ እርጋታ የዝናቡን መርገፍ እምባ የነጎድጓዱን ፈገግታ የዛፎቹን ማሸብሸብ በነፋስ እስትንፋስ ደስታ ይዞ ባየው ሁሌ አመሻሽ ሁሌ ንጋት እዝነ ልቤን አነቃለሁ ውብ ቅኔውን ልፈልጋት። ቀጣዩ ደግሞ ስለ ፍቅር ትላለች። ከኻሊል ጅብራን At the Door of the Temple ተቆንጽሎ የተዛመደ ይላል። ስለ ፍቅር። በተቀደሰው እሳት አንጽቼ አንደበቴንም ብስላት ስለ ፍቅር ለመናገር መቼ ያገኘው ብቁ ቃላት? ፍቅር በታወቀኝ ጊዜ ቃላቶቼ አቅም አጡ፣ የልቤ ውስጥ መዝሙራትም ወደ አርምሞ ተለወጡ። ስለ ፍቅር እንድናዘዝ ለጠየቁኝ ገድላትና ሚስጥራቱን ብላችሁ ንገሩልኝ በምን ያውራ ፍቅር ወርሶት አንደበቱን። ማላይ ትላለች ቀጣዩዋ። ከኻሊል ጅብራን The Prophet ስለ ውበት ከተጠየቀው መሃል ተቆንጽሎ የተዛመደ ይላል። ማላይ። መንገድና ምሪት ሆና ካለችበት ካልጠራች ወዴት ብለህ ልትፈልጋት? የምላስህ ጌታ ሆና እንድትላት ካልቀባች እንዴት ብለህ ልታወጋት? ቃሏ ያንደበት ሸማኔ፣ ማንነቷ የልቦና ህቱም ቅኔ፣ ነፍስያ የስትንፋሷ ሙዳይ፣ የዐይን ጸዳል የምርኮዋ ግዳይ፣ ሁለንተና መታያ ሰሌዳዋ፣ ፍቅር መንፈላሰሻ መከደዋ፣ መንፈሴ የብርሃን ኩሬ፣ ሩህህ እንደ ቀስት ስል፣ የቁንጅና ምስክሯ ልብህ የድባቧ ምስል እስኪሆንልህ ድረስ ምንድናት አትበል ውበት፣ ረቂቅ ነው ፍጥረቷ አይገልጻትም ቃል አንደበት። እችኛዋ ደግሞ ከኻሊል ጅብራን The Garden of the Prophet ስለ መሆን ከተጠየቀው ተቀንጭቦ የተዛመደ ይላል። ውበት በቀር። በቁንጅና ፍኖት ጥቅሻ በሐቅ ጠኔ ጥማት በልጅነት ገር ልቦና ያሳለፉት ጣር ሕማማት በእውቀት ዘመን በጉብዝና ባያበቃ ለሽልማት ውበት ቃሏን ከመታዘዝ ወዳየችው ከመከተል ገደል ቢሆን ጥሪ ግቧ ባይብራራ ባይገለጥ ዝንቱን ህቱም ቅኔ ልቧ በምቾት ሲሳይ አጀብ ተድላ መሃል ቢነጠፉ ከእርሷ በቀር ምን ያወሳል ምን ያወርሳል ሕይወት ጠፉ። አንተነህ አክሊሉ እምባና ፈገግታ በሚል ርዕስ ሌላ የካሊል ጅብራንን ግጥምም ወደ አማርኛ መልሷል። እሱንም እንስማው። እምብና ፈገግታ። መቼም አልለውጠውም የልቤን ውስጥ ትካዝ በዓለም ሁሉ ደስታ፣ ከዘላቂ ሕማም በቀር ትርጉም አልባ ሐዘን የለኝ በሳቅ ድግስ የሚረታ። በሕይወቴ እምብና ፈገግታን እሻለሁ። እምባው ልቤን እያነጻ የህላዌን ምስጢራት ያስረዳኛል። ፈገግታው ለአምሳያዎች የመስህብ ለአማልክቱ የክብር ነጸብራቅ ይሆነኛል። እምባ ከተሰበሩ ልቦች ጋር የምቆራኝበት የአንድነት ክሬ፣ ፈገግታ በህላዌ ላይ ላለኝ እርካታ ሕያው ምስክሬ። ስቃትት ልኑር እንጂ በመናፈቅ ተዘክሮ ስንገዋለል አልገኝም በከንቱና ቀቢጽ ኑሮ። ልንደድ እንጂ በመብከንከን በመንፈሴ ጥልቀት ባለ የፍቅርና የውበት ጥም እንደ ሰነፍ ድካም አመል በረብ የለሽ ተርታ ጉዳይ ረክቼ አልቀመጥም። ከጡም ዜማ ይልቅ የሚያመጥቅ ነፍስን ገዝቶ ምን ያሸዋል እኔን መሳይ የሐሰሳን ድምፀ ማሌት የናፍቆትን ዳና ሰምቶ። የጽጌ ዕድሜ ልምላሜ አመሻሽ ላይ የሚከስም ለናፍቆት እርካታዋ በማለዳ ከናፍርቷ የጀንበርን ዝሃ ልትስም።
የባሕርስ ጠብታ እንፋሎቱ ሽቅብ ተኖ ሊወርድ አይደል እንደገና የደመናው ላቦት ሆኖ? ደግስ ትንፋስ እንዳገኘ በየጋራው በየጉድባው በነጎድጓድ የታመሰ ተዘርግፎ ዝናብ እምባው፣ በየስርፋው ተንጠባጥቦ ዙሪያ ገቡን በጎርፍ አጥቦ መንገድ መሳይ ጅረት ሰርቶ ከወንዝ ጋር ተገናኝቶ አንድ እንዲሆን ባሕር ገብቶ፣ የሰው መንፈስ እስትንፋሱም እንዲሁ ነው። ከፈጣሪው አብራክ ወጥቶ ወደ ግዙፍ ዓለም መጥቶ እንደገና ሽቅብ እንደ ደመና ከደስታ ሸለቆ በላይ ከሐዘን ከፍታ ማዶ ከፍቅርና ውበት አምላክ ወደ ምንጩ ይመለሳል በሞት በኩል አልፎ ሄዶ። አንተነህ አክሊሉ የብርሃን እጆች በሚል ርዕስ ስለ ጂብራን በጻፋት መጣጥፍ ውስጥ ስለ ባርባራ ያንግ ያነሳል። ባርባራ ያንግ ካሊል ጂብራንን ከሕይወቱ የመጨረሻ 7 ዓመታት በፊት ጀምሮ እስከ ሕልፈቱ ቅጽበት ድረስ በአካል የምታውቀውና የተመስጦና የፈጠራ ሰዓታቱን ጣርና ትሩፋት ጎን ሆና የተካፈለች የነፍሱ መንታ አሜሪካዊት የጥበብ ሰው ናት። ባርባራ ጂብራንን እንደ ገጣሚ፣ እንደ ሰዓሊና እንደ ውድ ባልንጀራ አብራው ኖራ የተገነዘበችውን ሐቅ መነሻ በማድረግ ተማላዩ በሞት ከተለየ ከ13 ዓመታት በኋላ ሕያው ትውስታዋን የከተበችበትን This Man from Lebanon የተባለ መጽሐፍ አሳትማለች። ካሊል ጅብራንን በንባብ ካወቅኩበት ጊዜ ጀምሮ እጅግ ከምደነቅበት በርካታ ጸጋዎቹ መሃል የተመስጦ ጥልቀቱ፣ የምናብ ከፍታውና የመከየን ምትሃቱ ዋነኞቹ ናቸው። በተለይ Jesus the Son of Man የተባለውን የተለየ ድንቅ የጥበብ ሥራ በከሰተበት ጊዜ በመንፈስ የትና ምን ሆኖ እንደነበር ማሰብ ይቸግረኝ ነበር። ባርባራ ያንግ ታዲያ በዚህ መጽሐፏ ላይ ተደንቃ ካሰፈረቻቸው የአብሮነት አግራሞቶቿ መሃል ጂብራን ይህንን እጹብ የኪነ ጥበብ ራእይ እውን ሲያደርግ የነበረበትን የመንፈስና ስሜት መልክ ዘርዝራ የተረከችበት ክፍል አንዱ ነው። ደራሲዋ ይህንን ጉልህ አጋጣሚ በጥልቅ ፍቅርና አስተውሎት ኃይል ታግዛ እንዲህ ትነግረናለች። ጂብራን ኢየሱስን አስመልክቶ በኋላ የጻፈው ያ ታላቅ መጽሐፍ ከመጻፉ ከብዙ ዓመታት በፊት ጀምሮ ልብ ውስጥ የነበረ ሐሳብ ነው። አንድ ቀን የሆነ ጊዜ ምናልባት በ5 ወይ በ10 ዓመታት ውስጥ ስለ ወንድማችንና ወዳጃችን ኢየሱስ መጽሐፍ እንጽፋለን ብሎኝ ነበር። ታዲያ እስከ ዛሬዋ ቀን ድረስ ግለቱን በማስታውሰው አንድ ዕለት አመሻሽ የዚያ መጽሐፍ መጀመር ብስራት ያለምንም ማሳሰቢያ ድንገት ተከሰተ። በዚያ ሰሞን ሲጽፈው የነበረውን The Garden of the Prophet የተባለ ሌላ ሥራውን ድንገት አቋረጠና ከጽሕፈት ጠረጴዛው ላይ ተነሣ። ከዚያም በመጻፊያ ክፍላችን ውስጥ ዘለግ ላለ ጊዜ ከላይ ታች ይንጎራደድ ገባ። ብሩህ የነበረው ፊቱ በቅጽበት እንግዳ በሆነ ጽልመት ተዋጠ። ክፍላችን በማውቀውና በተለመደ መንፈሳዊ ንዝረት ሲወዘወዝ ተሰማኝ። ያኔ ከጅብራን አንደበት እንደ ራእይ የሚፈልቀውን ቃል መዝግቤ ልይዝ ማስታወሻ ደብተሬን አቀረብኩ። አንገቱን ደፋ። ገጹ የገረጣና ያረጀ ሆነ። የውብ ፊቱ ወዝ ደርቆ አመዳማ መልክ ያዘ። ዕድሜ እንደ ተጫነው ጥንታዊ ሰው አንገቱ ዝልስ እንዳለ ከአንደበቱ ድምፅ ወጣ። ድምፁ ግን ፈጽሞ የጅብራን አልነበረም። የሚንቀጠቀጥ ደካማና የተሰበረ ድምፅ ነበር። የድምፁ ጣርና ተስፋ አልባነት እንደ ተሳለ ሰይፍ ልቤን ሰንጥቆ ገባ። ድምፁ የጀመረው እንደዚህ በሚል የሲቃ ንግግር ነበር። ነገሩ የሆነው ከ50 ዓመት በፊት ነበር። ትውስታው ልቤ ላይ ተጣብቆ እንደ ቀረ የጊንጥ ጥፍር አሁን ድረስ በስቃይ ያደማኛል። የትዝታው ሳግ ውስጤን የሚግተው ሐሞት ከግራዋ ይልቅ ይመረኛል። ያ ሁነት ቀናቶቼን ያጨለመና ንጋቶቼን የገደለ ፍዳዬ ነው። የዚያ ሌሊት የጣር ግርሻ እንደ ናዳ እልፍ ጊዜ ተመልሶ አድቆኛል። ይህን ተናገረና ጸጥ አለ። ብዙ ሳይቆይ እነኛኑ ቃላት በእርጋታ ደገማቸው። እኔም መዝግቤ ያዝኳቸው። የተናጋሪው የሰቆቃ ልሳን ውስጤ ዘልቆ ገባ። ጥልቅ ሐዘን ጨብጦ ያዘኝ። ከብዙ ደቂቃዎች በኋላ ጅብራን በእግረ ሕሊና ከተወሰደበት ሩቅ አገር ተመለሰና ራሱን ሆኖ ነፍሱን ገዛ። ወደ ወንበሩም ሄዶ ተቀመጠና በጸጥታ ዐይኖቹን ላፍታ ከደነ። ብዙ ሳይቆይ ውብ ዐይኖቹን ከፍቶ በእርጋታ ወደ እኔ እያየ "ቅድም ማን እንደነበርኩ አውቀሻል?" አለኝ። በፍጹም አልኩት። ከሩቅ እንደሚመጣ የሰመመን ድምፅ ባለ ንግግር ይሁዳን ነበርኩ። ምስኪኑን ይሁዳ። ይሁዳ ያን ከባድ ሌሊት ተሻግሮ በሕይወት 50 ወይም ከዚያ በላይ ዓመታት ቢኖር ሕይወቱ ምን እንደሚመስል አስበሽዋል? ብሎ መለሰልኝ። እንደገና ከመቀመጫው ተነሳና ፊት ለፊቴ እንደ ሰንደቅ ቀጥ ብሎ ቆመ።
ፊቱ ብርቱ ሐዘንና ግራ መጋባት የወረሰው የመልአክ ፊት መሰለ። በዚያ አስፈሪ የጭንቅ ስሜት ውስጥ እንዳለ በዚያ ምሽት ያንን መጽሐፍ መጻፍ እንደሚጀምር ጮኾ ተናገረ። የዚያን ዕለት ሌሊት Jesus the Son of Man የተሰኘውን ሕያው መጽሐፉን መጻፍ ጀመረ። ሥራው ለ18 ወራት ያክል ጊዜ ወሰደ። በእነዚያ ጊዜያት ጅብራን ታላቅና ሕሙም ነፍሱ ተንጠፍጥፋ እስክታልቅ ድረስ ዕለት ዕለት በፈጠራ አክናፍ ሰማያ ሰማያት ሲያስስ በየቅጽበቱ የሚቀያየር ረቂቅ ገጹን ፊት ለፊት እንደታደምኩ ከአንደበቱ ያወረዳቸውን ሕያው ቃላት መዝግቤ ጨረስኩ። እነዚያ በመጽሐፍ ውስጥ ስለ ኢየሱስ ሲመሰክሩ የምታገኟቸው 70ዎቹም ሰዎች እኔና ጅብራን በነበርንበት በዚያ ስፍራ ላይ በምልአት ተገኙ። በዚያ ሊባኖሳዊ ከናፍርት በኩልም ሕያው ቃላቸውን ሰጡ። ያ የኦርፋሌስ ነቢይም ስለ ኢየሱስ የመሰከሩትን እነዚያን ሰዎች አንድ በአንድ ከሺህ ዓመታት መኝታቸው በምጡቅ ነፍሱ ሥልጣን ቀስቅሶ ሲያናግራቸው አየሁም አደመጥኩም። ባርባራ። ካሊል ጅብራን ከጻፋቸው በርካታ መጽሐፍት መሃል በብዙ የሥነ ጽሑፍ ሊቃውንት ዘንድ ብቸኛ ልቦለድ ሥራው ናት ተብላ የምትጠቀሰው The Broken Wings ናት። በዚህች ውብ የፍቅር ድርሳን ላይ ያለችው አብይ ገጸ ባሕሪ ሰልማ ካራሚ ትሰኛለች። ይቺ ውብ እንስት ከአካላዊ ውበቷ ማማር አልፎ አንባቢ ሕሊና ውስጥ ታትሞ የሚጸና መንፈሳዊ ኃያልነት የተቀባች ረቂቅ የሰብእ ሕልም ናት። ሰልማ ካራሚ እንዲህ ናት ለእኔ። የልዕልና ምጥ ለሰልማ ካራሚ፣ ባንተነህ አክሊሉ። ማርያም ማርያም በሉ። ትክ ብላ ነጎድጓድ፣ ትኩር ብላ ፀሐይ፣ ቀና አድርጋ አንገቷን ሰማይን የምታይ፣ ብካይ የሚሸሻት ካድማ የተለየች፣ ከመንጋው ነጥላ አሻግራ ሐቅ ያየች፣ አዳም ሲግተለተል ሔዋን ስትከተል እርሷ ተፈንጥራ ልቧን እየሰማች ባይኗ የምትገረምም፣ ጅምላ አድሮ ሲሳሳት አገር የምታርም፣ ከጸሊም ማግ መሃል ጎህ እየመዘዘች ጭፍና የምትረመርም፣ ሕያው ሰሌዳ ላይ ዝንቱን የሚጸና ስሟን የምትፈርም፣ ወገቧን ከዞሮ መቀነቷ መሳ ገድል የታጠቀች፣ ከቱባ ቀቢጽ ውስጥ ወጋገን አብርቃ ተስፋ ያረቀቀች፣ ዝብርቅ ከዋለበት ከርብሽብሽ መሃል ስልት የጎነጎነች፣ ከአስቀያሚ ደርዞች ቁንጅና ሸምና ውበት ያገነነች፣ ከእልፍ ኩሸት አብራክ ሕዋስ አጎንቁላ ሐቅ የፈነጠቀች፣ የሞት አመድ ደፍኗት እስትንፋስ ስትቃትት ሕይወት የነጠቀች፣ ከጠባብ ደረቷ ከአገር የሚሰፋ ልብ ያገለደመች፣ በተከፈቱ ዐይኖች ከአድማስ ጠለል ማዶ ራእይ ያለመች፣ እንደሚጭፈነፈን የውሻ ቡችላ ዙሪያ ማትዳፈን የመተሩላትን የሰጧትን ችላ፣ የሰብእ ሁሉ ሕልም ከገጿ ብራና በጉልህ የሚሳል፣ የመንፈስ ግዘፍ መልክ የነፍስ ሕያው አምሳል፣ ፈልጓ አንዲት እንስት ውለዷ አንዲት ሔዋን፣ ሞላው ሲጻነፋት ከልቡ ሐቅ ጋር የምትቆም ብቻዋን። ቀጣዩ ደግሞ በካሊል ጅብራን Thoughts and Meditation አንድ የተመስጦ ተረክ ኮርኳሪነት የተጻፈ ነው ይለናል አንተነህ። በዚህ መጽሐፍ ውስጥ የአማልክቱ ልጆችና የዝንጀሮ ልጆች የተባለ አጭር ግን ደግሞ እምቅ የሆነ ተመስጧዊ መነባንብ አለ። ሐሳቡ ወደ አማልክቱ ክበብ በሚደረግ መንፈሳዊ እድገት አንጻር የሰው ልጆችን በሁለት የሚከፍል ረቂቅ መገለጥ ነው። ሁለቱን ዝርያዎች በንጽጽር ይሞግታል። ያዛመድኩትን ስሙ ይለናል አንተነህ። የብርሃን ልጆች። ንስር በሆነ ዐይን ግዳይ አነጣጥረን፣ እሾህ አሜከላ ከማሳው መንጥረን፣ በልባችን ወንፊት ግርዱን አበጥረን፣ መንገዳችን መልኩን መድረሻችን ልኩን በልቦናችን ዐይን አሻግረን አይተነው፣ መዓዛው ካልናኘበት ከባሻገር ስርፋ ጣዕሙን አምጥተነው፣ የመራንን ጸዳል ምልክት ሳንቆጥር ግብሩን ለይተነው፣ የርስታችን ኪዳን ጥላው እየታየን በመሸ በነጋ አልፈን ስንሻገር ጸንተን ስንተጋ፣ የተስፋን ክር ጫፍ በጨበጥነው መጠን ብስራት እየሞላን ሐሴት እየናጠን፣ በዓለም ባልሆነ እምነት ግን በራእይ ሥልጣን ዜማ እያስተጋባን እልልታ ሲወጣን፣ ይህን ያየ ግብዝ ያ የጽልመት ውላጅ ወግ አይቀርምና ንስሐ ቢሳነው አሸክላ ማበጀት፣ ወጥመድ ማቆላለፍ ሟርት ማደራጀት ከቶ አይገድምና ብካይ እየተፋ ሕልም ላይ ሊሳለቅ ራእይ ሊገታ ምን አፍጨረጨረው? ከግብዝ ወግ ይልቅ፣ ከሞኝ ጥበብ ይልቅ፣ ከሰነፍ ቃል ይልቅ በተገላቢጦሽ ከቶ ምን ኃይል አለው ወኔ የሚያበረታ ምስጋና ለግብዝ? ሸንጎ ተገሽሮ ጉንጭ አልፋ ሰንብቶ ዕድሜ እንዳደራ ዕቃ መክሊት አሸብቶ፣ ሌሊቱማ ሌት ነው ቀኑ ጭምር መሽቶ፣ ሐቁ ሕቅ ሲለው ክፋት አቀርሽቶ፣ ካነተበው ደጋን ምኑ ተስፈንጥሮ ምኑ አልፎ ይመታል፣ ዝንታለም ቢወጥን ዝንታለም ይስታል። እኛ የአምላክ ልጆች ካዘግት ጽልመት አናት የምንዘረጋ የብርሃን እጆች፣ እንኳን የጅል ወጥመድ አይቋቋሙንም የገሃነም ደጆች። እኛ የአምላክ ልጆች። አሁን ደግሞ ወደ ካሊል ጅብራን ግለ ታሪክ ነው የምናልፈው። ምንጊዜም ሌሊት በረዶ መጣል ሲጀምር ከእንቅልፌ ነቃለሁ ይላል ባለ ታሪካችን። ለረጅም ዓመታት በኖረበት የኒውዮርክ ከተማ አንድ ሌሊት 9 ሰዓት ላይ በረዶ ሲጥል ነቃ። The Earth Gods የተሰኘ መጽሐፉን እየጻፈ የነበረበት ወቅት ነበር። ከአፓርታማው ማስታወሻ ደብተሩን እንደያዘ ወጥቶ ወደ ኒውዮርክ ሴንትራል ፓርክ መናፈሻ አመራ። በረዶ ላይ ሆኖ እየጻፈ ሳለ አንድ የሰማይ ስባሪ የሚያህል የከተማዋ ፖሊስ አባል መጣ። ምን እያደረግክ ነው? እየጻፍኩ። እንግሊዛዊ ነህ? አይደለሁም። ፈረንሳያዊ? አይ። እና ምናዊ ነህ? ሊባኖሳዊ። አሃ፣ ሊባኖሳዊ። እንዲያ ከሆነማ ያንን ካሊል ጅብሪን ነው ማን ነው የሚሉትን ሊባኖሳዊ መጽሐፍ ጻፊ ሳታውቁ አትቀርማ። አዎ አለ ባለ ታሪካችን ተገርሞ። ምን ነው? ይገርምሃል ወዳጄ አለ ፖሊሱ። አንዲት ውብና የተባረከች ሚስት ነበረችኝ። ምን ዋጋ አለው? የዚህ ካሊል ጅብሪን የተባለ ሰውዬ መጽሐፍ ቤቴ ከገባ ወዲህ ሚስቴ ሌላ ሰው ሆናለች። ነጋ ጠባ ስራዋ የእሱን መጽሐፍ ማንበብ ሆኗል። ባህሪዋ ሁሉ ተቀይሯል። ሌላ ሴት ሆናለች። በጥልቅ ሐሳብ እንደተዋጠች ነው። የዚህ ሁሉ ሰበቡ ደግሞ የዚህ ካሊል ጅብሪን የተባለ ሰው መጽሐፍ ነው አለና ተከዘ ፖሊሱ። ግራ የተጋባው ይህ የኒውዮርክ ከተማ ፖሊስ ፈጽሞ ያልተረዳውና ጨርሶ ሊገምተው ያልቻለው ነገር ይህ አሁን ፊት ለፊቱ በረዶ ላይ ሆኖ እየጻፈ ያለው ሰው ራሱ ሊባኖሳዊ ሰዓሊና ባለቅኔ ካሊል ጅብራን መሆኑን ነው። ትውልዱ ሊባኖስ ነው። ከሊባኖስ ዋና ከተማ ቤይሩት በስተሰሜን በሚገኘው የተቀደሰው ሸለቆ ዋዲ ቃዲሻ አፋፍ አንድ ጠርዝ ላይ ባለችው አነስተኛዋ የቢሻሪ ከተማ በ January 6 1883 ተወለደ። የልጆቿ መጻኢ ዕድል እጅጉን የሚያሳስባትና ለጥበብ ስስ የሆነ ነፍስ ያላት የካሊል ጅብራን እናት ካሚላ ራህሜ የጅብራን አባት ሦስተኛ ባሏ ነው። ከበፊት ትዳሯ ያገኘችው ቡትሮስ የተባለ ልጅ አላት። ካሚላ ከጅብራን አባት ሦስት ልጆች ወልዳለች። ጅብራን የመጀመሪያ ልጅ ሲሆን ከሱ ስር ማሪያናና ሱልጣና የተሰኙ ሁለት እህቶች ነበሩት። የካሚላና የካሊል ጅብራን አባት ትዳር ግን ችግር ያልተለየው ሆነ። ቤተሰቡን ማስተዳደሪያ ያላጣው የካሊል ጅብራን አባት አደገኛ የመጠጥና የቁማር ሱስ ተጠናውቶታል። ለዚህም ነው የገጠር የእርሻ ቦታውን እርግፍ አድርጎ የተወው። በመድኃኒት ንግድ ላይ ቢሰማራም ከቁማርና ከስካሩ የሚተርፈው ጊዜ ስለሌለ ይህም አልተሳካለትም። በመጨረሻም በወቅቱ በሶሪያ ስር የነበረችውን ሊባኖስ በሚያስተዳድሩት ኦቶማን ቱርኮች በተሾመው የአካባቢው አስተዳዳሪ ስር ተቀጥሮ መስራት ጀመረ። እዚህም ግን የስካርና የቁማር አባዜው አልለቀቀውምና ገንዘብ በመመዝበር ወንጀል ተከሶ የቤተሰቡ ንብረት ተወርሶ ዘብጥያ ወረደ። በእንቅርት ላይ ጆሮ ደግፍ እንዲሉ እንዲሁም በችግር ልጆቿን ለማሳደግ ላይ ታች የምትለው ካሚላ ከቁማርና መጠጡ የሚተርፈውን ገንዘብ የሚወረውርላት የቤቱ አባወራ ወህኒ ሲወርድ ሰማይ ተደፋባት። ከመታሰሩም የባሰው ደግሞ የታሰረበት ወንጀል አሳፋሪነትና የቤተሰቡም ንብረት አብሮ መወረሱ ከችግሩም ባልተናነሰ የካሚላን ክብር ተፈታተነው። ይህች መንፈሰ ጠንካራ ሴት ግን ይህ ክፉ ዕጣ እንዲህ በዋዛ የሚያንበረክካት አይነት አልነበረችም። እናም የ16 ዓመቱን ቡትሮስን፣ የ12 ዓመቱን ካሊል ጅብራንን፣ የ9ና የ7 ዓመት ዕድሜ ያላቸውን ማርያናና ሱልጣናን ይዛ ከዚህ ቀደም ወንድሟ ወደ ተሰደደባት አሜሪካ ለመሰደድ ቆረጠች። እናም አደረገችውም። በ1895 ልጆቿን ይዛ አሜሪካ ገባች። ካሚላ ጥልፍ ሰርታ እንዲሁም ሌሎችን ጨርቃጨርቆችን ይዛ ከቤት ቤት እየዞረች በመሸጥ ልጆቿን ማሳደግ ጀመረች። አሜሪካ እስከገቡበት ጊዜ ድረስ የ12 ዓመቱ ታዳጊ ካሊል ጅብራን የትምህርት ቤትን ደጅ ረግጦ አያውቅም።
ቢሆንም ግን ቤት የሚመጡት ቄሶች አረብኛና የመጽሐፍ ቅዱስ ታሪኮችን አስተምረውታል። የ12 ዓመቱ ታዳጊ ካሊል ጅብራን አሜሪካ እንደገባ ወዲያው የስደተኛ ቤተሰብ ልጆች እንግሊዝኛ ቋንቋ ወደሚማሩበት ትምህርት ቤት አስገቡት። ከዚህ ጎን ለጎን ደግሞ የስዕል ትምህርቱን ጀመረ። በስዕል ችሎታው የተደመሙት አስተማሪዎቹ ጂብራንን ፍሬድ ሆላንዴ ከተሰኘው የዘመኑ የተራቀቀ የኒውዮርክ አርቲስት ጋር አስተዋወቁት። ሰዓሊ፣ ፎቶግራፈርና አሳታሚ የሆነው ዴ በታዳጊው ጂብራን የኪነት ሕይወት ላይ ትልቅ ተጽዕኖን ያሳረፈ ነው። የምዕራቡ ዓለም ከያንያን በወቅቱ በጣሙን ከሚመሰጡባቸው የሥነ ጽሑፍ ሥራዎችና ከተለያዩ የኪነ ጥበብ ስልቶች ጋር አስተዋውቆታል። ዴይም በዚህ የሩቅ ሕልም የሚነበብባቸው ዐይኖች ባሉት መልከ መልካም የምሥራቁ ዓለም ወጣት መደመሙ አልቀረም። በታዳጊው የስዕል ችሎታ ተደንቋል። ለዚህም ነው የተወሰኑ የታዳጊውን የካሊል ጅብራንን ስዕሎች ለሚያሳትማቸው መጻሕፍት ሽፋንነት የተጠቀመው። ታዳጊው ጂብራን በዚህ ፍጥነት ገና አሜሪካ እንደገባ ወደ ምዕራባውያን አርቲስቶች ዓለም ይህን ያክል መሳቡን ግን ካሚላና ታላቅ ወንድሙ ቡትሮስ አልወደዱለትም። የምዕራባዊውን ባህል ተጽዕኖ ፈርተዋል። የሀገሩን ባህልና የኪነ ጥበብ ስልት ይረሳል ብለውም ሰግተዋል። ስለዚህም በ15 ዓመቱ ቤይሩት ውስጥ በሚገኘው የማሮናይት ቤተ ክርስቲያን ስር ባለው የመሰናዶ ትምህርት ቤት እንዲሁም ሂክማ በሚሰኘው የከፍተኛ ትምህርት ተቋም ስር ትምህርቱን ይከታተል ዘንድ ላኩት። በዚያ ቆይታውም ከክፍል ጓደኞቹ ጋር የተማሪዎች የሥነ ጽሑፍ መጽሔት አቋቁሞ በግጥም ችሎታውም የትምህርት ቤቱ ባለቅኔ ተሰኝቶ በ19 ዓመቱ ዳግም ወደ አሜሪካ ተመለሰ። ወደ አሜሪካ ከመመለሱ ከ2 ሳምንታት በፊት ግን የመጨረሻ ታናሹ ሱልጣና በ14 ዓመቷ በቲቢ ሳቢያ ሞተች። በዓመቱ ደግሞ ታላቅ ወንድሙ ቡትሮስ በሳምባ ነቀርሳ፣ እናቱ ካሚላ ደግሞ በካንሰር ተከታትለው ሞቱ። አሁን የጂብራን ብቸኛ አጋር ማሪያና ናት። በልብስ ስፌት ሱቅ ውስጥ ተቀጥራ እየሠራች ራሷንና በስዕልና ግጥም ነፍሱ ያበደችውን ወንድሟን ትደግፍ ጀመር። ኑሮን ለማሸነፍ ከሊባኖስ ተሰዶ አሜሪካ በከተመው በአብዛኛው የነ ጂብራን አገር ሰው ዘንድ ተፍ ተፍ ብሎ ዶላር መሰብሰብ እንጂ ስዕል ስላለው መጽሐፍ እጽፋለሁ የሚሉት ነገር በጥሩ ዐይን የማይታይ የሰነፍ ሰው ሥራ ነው። እናም ምንም እንኳ እህቱ ማሪያና ብቸኛ ወንድሟን መንከባከቧ ትልቁ ደስታዋ ቢሆንም፣ እህቱ እየባተለች የምታኖረው ይሄ አርቲስት ነኝ ባይ ወጣት በሀገሩ ሰዎች ዘንድ ስሙ በሐሜት ከመነሳት አልዳነም። እንደ ጎርጎሮሳውያን አቆጣጠር በ1904 በ21 ዓመቱ ጂብራን በዴይ ስቱዲዮስ የመጀመሪያውን የስዕል ኤግዚቢሽኑን አቀረበ። ኤግዚቢሽኑ የተሳካ ነበር። ታዳሚውም ሆነ ሀያሲያኑ ስዕሎቹን ወደዋቸዋል። በዚህ ኤግዚቢሽን ላይ ጂብራን የዕድሜ ልክ ጓደኛው የምትሆነውንና በሕይወቱ እንዲሁም በሥራዎቹ ላይ ትልቅ ቦታ ካላት ከሜሪ ኤልሳቤት ሃስኬል ጋር ተዋወቀ። ጂብራንን በ10 ዓመት የምትበልጠው ሃስኬል ለጂብራን ስኬት ቁልፍ ሰው ነበረች። ሃስኬል ለዓመታት ጂብራንን በገንዘብ ደግፈዋለች። ያላትን ተጽዕኖ ተጠቅማ የሙያ ሕይወቱን እንዲያሳድግ ረድተዋለች። በእንግሊዝኛ መጻፍ ሲጀምር እንግሊዝኛውን ያቃናችውም እሷ ነች። የጂብራንን ሁሉንም የእንግሊዝኛ መጽሐፍቱን አርትዖት የሠራችው ሐስኬል ናት። እናም ደግሞ ብዙዎች እንዲህ ነው ብሎ መግለጽ በሚከብዳቸው መልኩ የፍቅርና የኪነ ጥበባዊ ጓደኝነት ቅይጥ የሆነ ጥልቅ ወዳጅነት ነበራቸው። ዓለም ስለዚህ ታላቅ ባለቅኔና ሰዓሊ ያወቀውን ያክል ሊያውቅ የቻለው በአብዛኛው ሁለቱ ከተጻጻፏቸው በመቶዎች ከሚቆጠሩ ደብዳቤዎችና ከሐስኬል ዝርዝር የግል ማስታወሻ ነው። የሐስኬልና ጅብራን ለ28 ዓመታት የዘለቀ ወዳጅነት እንደ ጎርጎሮሳውያን አቆጣጠር በ1931 ጅብራን ሲሞትም አላበቃም። ያኔም በኑዛዜው መሠረት የጅብራንን አስክሬን ለሀገሩ አፈር ለማብቃት ከእህቱ ማሪያና ጋር የጅብራንን አስክሬን ይዛ ወደ ማር ሳርኪስ ገዳም ተጉዛለች። ጅብራን በሐስኬል የገንዘብ ድጋፍ ስዕል ለመማር በ1908 ወደ ፓሪስ ሄደ። እዚያም ለ2 ዓመታት ያክል ስዕል ተማረ። በሕይወት ዘመኑ ከ700 በላይ ስዕሎችን ስሏል። ስዕሎቹ በሐያሲያን የተደነቁ ታላላቅ ሥራዎች ቢሆኑም ዓለም ዛሬ ጅብራንን የሚያስታውሰው ግን በመጻሕፍቶቹ ነው። ጅብራን በአረብኛ 8፣ በእንግሊዝኛ ደግሞ ከሕልፈቱ በኋላ የታተሙትን ጨምሮ 11 መጽሐፍትን ጽፏል። ከእነዚህ ሁሉ መጽሐፍቶቹ ደግሞ በመላው ዓለም የጅብራን አንባቢያን ልብ ውስጥ የክብር ቦታ የያዘው በ1923 የጻፈው The Prophet ነው። ጅብራን ለዓመታት በዚህ መጽሐፍ ላይ መላ ነፍሱን አፍስሷል። አንዳንዶች እንደሚሉት ጅብራን ዕድሜ ልኩን ከዚህ መጽሐፍ የላቀ መጽሐፍ ለመጻፍ አምጧል። ግን አልተሳካም። አነስተኛዋ ጥራዝ The Prophet የመጀመሪያ እትሟ ወዲያው በአንድ ወር ውስጥ ተሸጦ አለቀ። ከዚያ በኋላ የዚህችን ድንቅ መጽሐፍ ዝና አንዱ ለሌላው እየነገረ እንደ ሰደድ እሳት ተዛመተ። በተለይም በ1960ዎቹ አሜሪካ ሽያጩ በሳምንት 5000 ኮፒዎች፣ የመጽሐፉም ተወዳጅነት የዘመኑ ቅዱስ መጽሐፍ እስከ መሰኘት ደረሰ። በአሜሪካ ብቻ ይህ መጽሐፍ ከ9 ሚሊዮን ኮፒዎች በላይ ተሸጧል። በመላው ዓለምም አማርኛን ጨምሮ ከ40 በላይ ወደሚሆኑ ቋንቋዎች ተተርጉሟል። የካሊል ጅብራን The Prophet የመጀመሪያው አረፍተ ነገር እንዲህ ይላል። ለራሱ ቀን ንጋት የሆነው የተወደደውና የተመረጠው አልሙስጠፋ ወደ ትውልድ አገሩ የምትመልሰውን መርከብ በኦርፋሌስ ከተማ ለ12 ዓመት ጠበቃት። በእርግጥ ብዙዎች ደጋግመው እንደሚያነሱት ይህ መጽሐፍ በወጣበት ወቅት የመጽሐፉ ደራሲ ካሊል ጅብራን ራሱ ከትውልድ አገሩ ተነጥሎ ኒውዮርክ መኖር ከጀመረ 12 ዓመቱ። እናም ጅብራን ሁሌም ሊባኖስን እንደናፈቀ ነበር። በጅብራንና በሐስኬል መካከል ያለውን ከነፍስ የሆነ ጥበባዊ ወዳጅነት ለሚረዳ ደግሞ በ The Prophet ውስጥ ያለችው ሴት ነቢይት አልሚትራ ሐስኬልን ማለት ብትሆን አይገርመውም። የጂብራን ሥራዎች በአሁኑ ወቅት በመላው ዓለም በስፋት በመሸጥ ከሼክስፒርና ከቻይናዊ ተማላይ ላኦትሱ ቀጥሎ ተስተካካይ የላቸውም። ጂብራን በአረብኛ ሥነ ጽሑፍ ላይም ትልቅ ተጽዕኖን አሳርፏል። የዝርው ግጥም አጻጻፍ ስልቱ በአረብኛ ሥነ ግጥም ላይ ተሐድሶን የፈጠረ ነው። ጂብራን ከዚህ በኋላ የጻፈው ሌላኛው ትልቁ ሥራው The Prophet ን ከጻፈ ከ5 ዓመታት በኋላ ያሳተመው Jesus the Son of Man፣ ኢየሱስ የሰው ልጅ ነው። በዚህ መጽሐፉ በረቂቅ የባለቅኔ ምናብ ኢየሱስን ያዩ 79 ሰዎች ስለ ኢየሱስ የተናገሩትን ያለውን ያስነብበናል። ጂብራን ይህን መጽሐፍ በሚጽፍበት ወቅት ሁሉ አንድ ሰው ከምናቡ አልጠፋም። የባሃይ እምነት መሥራች የነበረው የባሃኡላ የበኩር ልጅና በወቅቱ የባሃይ እምነት መሪ የነበረው አብዱል ባሃ። ጂብራን ከአብዱል ባሃ ጋር የተገናኘው አብዱል ባሃ ወደ አሜሪካ በመጣበት ወቅት በ1912 ነበር። በአብዱል ባሃ መንፈሳዊ ስብዕና እጅጉን የተደመመው የያኔው የ29 ዓመቱ ጂብራን የ69 ዓመቱን አብዱል ባሃን ስሎት ነበር። ጂብራን Jesus the Son of Man ን ከጻፈ በኋላ በአብዱል ባሃ ላይ የሚያተኩር ሌላ መጽሐፍ የመጻፍ ሕልም ነበረው። አብዱል ባሃ የታሪኩ ማጠንጠኛ ሆኖ የአብዱል ባሃ የዘመን ጓዶች ስለ አብዱል ባሃ የሚናገሩትን የሚተርክ አልሆነም። ጂብራን Jesus the Son of Man ን ከጻፈ በኋላ ከ3 ዓመት በላይ አልኖረም። ሌስል ሺሊንገር የተባለች አንዲት ጸሐፊ የጂብራንን አጭር ሕይወት ታሪክ እንዲህ ትገልጸዋለች። በ12 ዓመቱ አሜሪካ የገባው አርቲስት በ21 ዓመቱ የተደነቀ የስዕል ኤግዚቢሽኑን ማቅረብ ችሏል። በ30 ዓመቱ ኒውዮርክ ውስጥ የተከበረ ሰዓሊና ጸሐፊ ሆኗል። በ40 ዓመቱ ደግሞ ለመመለክ ትንሽ የቀረው ተደናቂ ደራሲ ሆነ ትላለች። የ40 ዓመቱ ጅብራን ግን ጤና አልነበረውም። ጅብራን ውስጤ አንድ ልወልደው ያልቻልኩት ትልቅ መጽሐፍ ተቀምጧል ይላል። የዚህ የማይወለድ መጽሐፍ ምጥም ሕመም እንደሆነበት ይገልጻል። ጤናው እየታወከ መጣ። እንደ ጎርጎሮሳውያን አቆጣጠር በ1931 የጸደይ ወራት ጂብራን የአልጋ ቁራኛ ሆኗል። በዚህ ወቅት አንድ ማለዳ ቁርሱን ይዛለት የመጣችው ሠራተኛ የጂብራን የጤና ሁኔታ አሳሰባት። እንደምንም አግባብተው ወደ ሆስፒታል ቢወስዱትም የዚያኑ ቀን በአፕሪል 10 ቀን 1931 በ48 ዓመቱ በኒውዮርክ የቅዱስ ቪንሰንት ሆስፒታል አረፈ። የሞቱ መንስኤ የጉበት ሕመምና የሳምባ ነቀርሳ ቲቢ ይላል። ይህም የ20ኛው ክፍለ ዘመን ታላቁ ባለቅኔ ደራሲና ሰዓሊ የሊባኖሳዊ የካሊል ጅብራን ማብቂያ ሆነ። ስሞት ለሀገሬ አፈር አብቁኝ ከሚለው አደራው ጋር ገንዘቡን ለእህቱ፣ ስዕሎቹንና የመጻሕፍቶቹን ረቂቆች ለሜሪ ሐስኬል እንዲሁም ወደፊት ከመጻሕፍቶቹ ሽያጭ የሚገኘው ገንዘብ ለትውልድ ከተማው ለብሻሪ ለበጎ ዓላማ እንዲውል በሚል እንዲሰጥለት ተናዟል። በኒውዮርክና በቦስተን የመታሰቢያ ዝግጅት ከተደረገለት በኋላ ማሪያናና ሜሪ ሐስኬል የጅብራንን አስክሬን ይዘው ወደ ሊባኖስ አመሩ። ሊባኖስ የታላቁ ባለቅኔዋን አስክሬን በታላቅ ክብር ተቀብላ በብዙ አጀብ ወደ ማረፊያው በትውልድ ከተማው ብሻሪ ወደሚገኘው ማርሳርኪስ ገዳም ሸኘች። በማርሳርኪስ ገዳም ባለው የጅብራን መቃብር ላይ የተቀረጸው ጽሑፍ እንዲህ ይላል።
ማየት የምፈልጋቸው ቃላት እነሆ በመቃብሬ ላይ ሰፍረዋል። ልክ እንዳንተ እኔም ሕያው ነኝ። እናም ከጎንህ ቆሜያለሁ። ዐይንህን ጨፍነህ ዙሪያህን ቃኘው። ከፊት ለፊት ታገኘኛለህ።